ሁሌም ሎጋሊዝም ሲነሳ ከባድ ይመስላል። ይህን ቪዲዮ እስከ መጨረሻው ካያችሁት ግን log ለእናንተ እንደ መደመር ያህል ቀላል ይሆናል። በዚህ ቪዲዮ የምንመለከተው log ምን እንደሆነ፣ ከ log ወደ exponential form አቀያየር፣ የ log properties እንዲሁም ስለ natural log ወይም ln ይሆናል ማለት ነው። ሎጋሊዝምን በቀላሉ ከመረዳታችን በፊት subscribe የምትለዋን button በመጫን የቻናላችን ቤተሰብ መሆን አትርሱ። ሎጋሊዝም፣ መጀመሪያ ስለ log ከማውራታችን በፊት ስለ exponent ብናወራ ጥሩ ይመስለኛል። ምክንያቱም exponent ን ካልተረዳን ሎጋሊዝምን መረዳት አንችልም። ለዛ አሁን exponent እንደምናውቀው የሆነ ቁጥር to the power of የሆነ ቁጥር ማለት ነው። አሁን ለምሳሌ to the power of 3 ከተባልን ይሄኛው base ኡ ላይ የተሰጠን ቁጥር እዚህ ጋር ባለው ቁጥር ራሱን በራሱ ማባዛት፣ ማለትም አሁን 2 to the power of 3 ነው የተባልነው፣ ሁለትን ሶስት ጊዜ ማባዛት ማለት ነው። በዛው ልክ አሁን ለምሳሌ 4 to the power of 2 ወይም 4 squared ከተባልን አራት አራትን በራሱ ማባዛት ማለት ነው። ሁለት አራቶችን ማባዛት፣ በቃ እንደሚሰጠን ነገር base ኡን በዛ በላይኛው በተባልነው ልክ base ኡን በራሱ እያባዛ ነው መሄድ ማለት ነው። ይህንን ከተረዳን log ጋር ስንመጣ ደግሞ አሁን ለምሳሌ ይሄኛውን to the power of 3 እና 8 ን፣ 8 ማለት ነው አይደል? To the power of 3 8 ነው አይደለ? እሱን እንዴት ነው ወደ በ log form የሚጠየቀው፣ እንዴት ነው በ log form የሚገለጸው የሚለውን ስናይ ሁሌም ማስተዋል ያለባችሁ ነገር እዚህ ጋር base ሆነዋል አይደለ? አሁን exponent ኡ ላይ two ናት base ኣችን፣ log ም ጋር base ኣችን two ናት። ከዛ ልዩነቱ ምንድን ነው? አሁን to the power of 3 ስንባል ነው እኩል ይሆናል ብለን 8 የምንለው። Log ጋ ሲሆን ግን እቺኛዋ 8 እዚህ ጋር ናት። ከዛ እቺ power ኣችን ደግሞ ውጤቱ ነው ማለት ነው። ወይም እንደዚህ አድርጋችሁ እዩት። እዚህ ጋር ሁለት ናት አይደለ? To the power of ውጤቱ እዚህ ጋር እኩል ይሆናል ብለን የምንጽፈው ነገር ይሄንን መስጠት አለበት ማለት ነው። አሁን በዛ መሰረት አሁን ይሄኛውን ግለጹ ብንባል ይሄ 16 አይደለ? So እንደ ቅድም እንዳልኳችሁ እዚህ ጋር ያለው base እዚህም ጋር base ኣችን ነው የሚሆነው። So log የሆነ ነገር to base 4 ማለት ነው። ከዛ ውጤታችን ማነው? Log ጋር እዚህ ጋር power የሚሆነው ቁጥር ማለት ነው 2። ከዛ exponent ጋር ደግሞ ያገኘነው ውጤት የ log ኣችን ዋናው እንትን ይሆናል ማለት ነው። ደግሞ ወደ log properties እንሂድ። Properties of log፣ እዚህ ጋር የተለያዩ property ዎች አሉ። ከነዛ ውስጥ አንደኛው ምንድን ነው? አሁን ሁለት ቁጥሮች ማለትም log m to base a እና log n to base a እኩል ናቸው ለማለት እዚህ ጋር ያሉት m እና n እኩል መሆን አለባቸው የግድ። ምክንያቱም ተመሳሳይ base ኖሮት ያ base to the power of የሆነ ነገር የሚሰጠን ቁጥር እኩል ሊሆን የሚችለው እነዛ ቁጥሮች ተመሳሳይ ከሆኑ ነው። ለምሳሌ አሁን ያው log 8 to base 2 ብንባል ሌላ እዚህ ጋር ከሱ ጋር እኩል የሚሆነው ለምሳሌ አሁን to the power of 3 to base 2 ማለትም ያው በቃ 8 ይሄና ይሄ እኩል መሆን አለባቸው የግድ ይሄ እነዚህ ሁለቱ እኩል ናቸው ለማለት ማለት ነው። ሌላኛው property ደግሞ የምናየው log 1 to base a፣ log 1 to base a። ይሄኛው ደግሞ log የሆነ ነገር to log 1 to base የሆነ ቁጥር ሁልጊዜም ዜሮ ነው። ምክንያቱም ማንኛውም ቁጥር ማለትም ከአንድ እና ከዜሮ ውጪ ያለ ቁጥር to the power of zero ስናደርገው ነው one የሚሰጠን። So log ኣችንን log 1 to base የሆነ ነገር ከተባለ ያ ነገር ከአንድ እና ከዜሮ ውጪ ከሆነ መልሳችን ዜሮ ነው የሚሆነው ማለት ነው። ሌላኛው property ደግሞ የምናየው log a to base a is one፣ ማለትም ማንኛውም log ከራሱ base ኡም ራሱ ከሆነ ቁጥሩም ራሱ ከሆነ መልሳችን አንድ ነው። ምክንያቱም ይሄ ነገር to the power of one ሲሆን ነው ራሱ የሚሰጠን አይደለም፣ በዛ መሰረት ማለት ነው። ሌላው የምንመለከተው property ደግሞ log a to the power of p to the power of p to base a እኩል ይሆናል p። ይሄ እንዴት ነው የሚሆነው? የሆነ የ log property አለ፣ ማለትም power ኡን as a product እንድናደርገው የሚያደርገን፣ ማለትም እቺን p እዚህ ጋር ማምጣት ማለት ነው። Power ኡን ከ coefficient ወይም log ኡን እንዲያባዛው አድርገን a to base a ብናደርገው ይሄ ነገር log a to base a ደግሞ እዚህ ጋር እንዳየነው ስንት ነው? ማንኛውም ቁጥር base ኡ ራሱ ከሆነ one ነው አይደለ? So p times one ይሆናል ማለት ነው። So p ነው የሚሆነው። ለዛ ይሄን ሁሉ process ከመሄድ just የሆነ ቁጥር to the power of p ሆኖ base ኡ ላይ ያለን ቁጥር ደግሞ የ exponent እዚህ ጋር ያለው የ exponent ኡ base ጋር ተመሳሳይ ከሆነ just power ኡ ነው መልሳችን የሚሆነው ማለት ነው። አሁን በቁጥር ብናየው log to the power of 3 to base 2 is equals to ስንት ነው? በቀላሉ እንዳልኳችሁ እቺኛዋ ናት የምትሆነው። እንስራው ካላችሁ ደግሞ እቺን 3 እዚህ ጋር እናመጣለን።
3 log 2 to base 2 ይሆናል። ከዛ ደግሞ 3 log 2 to base 2 ማለት ደግሞ 2 to the power of ስንት ነው 2 የሚሰጠን? 1 አይደለ? So 3 times 1 which is 3 ማለት ነው። ሌላው የምንመለከተው property ደግሞ log m times n to base a is equals to log m to base a plus log n to base a። ማለትም log የሆኑ product ኦች ከተሰጡን to base የሆነ ነገር እነዛን product እነዛን የተባዙትን ቁጥሮች ለየብቻ ወስደን ደምረን የምናገኘው ውጤት ተመሳሳይ ነው የሚሆነው። ሌላኛው የምንመለከተው property ደግሞ log mn to base a ማለት ሁለት የተባዙ ቁጥሮች ካሉን ከሆነ base ጋር exactly የማይመጣ ከሆነ፣ ማለትም exactly ለማውጣት የሚከብደን አይነት ከሆነ፣ እነዛን ላይ ያሉትን ቁጥሮች ለየብቻ ደምረን ከ base ኡ ጋር አድርገን ማውጣት እንችላለን። አሁን ለምሳሌ log 32፣ አዎ log 32 ወይም ደግሞ log 512 to base 2 ብንባል ይሄ አሁን ትንሽ እንትን ለማለት ስለሚከብድ just ይሄኛውን as a product ማለትም ምን ብለን መግለጽ እንችላለን? Log 32 ሲባዛ 16 to base 2። በዚህኛው property መሰረት ደግሞ እነዚህን ቁጥሮች ለየብቻ ከፋፍለን ደምረን ማውጣት እንችላለን። ለዛ log 32 to base 2 plus log 16 to base 2 አድርገን መግለጽ እንችላለን። ከዛ ይሄን ደግሞ ሁለት to the power of ስንት ነው 32 የሚሰጠን? አምስት። Then 16 to the power of ስንት ነው? ማን ነው ሁለት to the power of ስንት ነው 16 የሚሰጠን? አራት። So 9 ይሆናል ማለት ነው። የዚህ መልስ 9 ይሆናል ማለት ነው። ሌላኛው property ደግሞ እዚህ ጋር የምንመለከተው የዚህኛው እንትን አሁን እዚህ ጋር በማባዛት ነው ያየነው አይደለ? በማካፈልም ይሆናል። Log m over n to base a ግን እዚህ ጋር ምንድነው የሚሆነው? ማባዛት እያለ መደመር ነበር አይደል? የማካፈል ጓደኛ ደግሞ መቀነስ ነው። So log m to base a minus log n to base a አድርገን መግለጽ እንችላለን ማለት ነው። በቁጥር ብንመለከተው ደግሞ ለምሳሌ አሁን የተሰጠን log 64 ሲካፈል 8 maybe 8 to base 2 ብንባል ይሄ እንዴት ነው የምናደርገው? Log 64 to base 2 ከዛ ደግሞ minus log 8 to base 2። ከዛ ይሄኛውን ስናወጣው ስንት ነው የሚሆነው? ይሄኛው 6 ይሆናል። ይሄኛው ደግሞ 3 ይሆናል። ከዛ ሁለቱን ስንቀንሳቸው ደግሞ መልሳችን 3 ይሆናል ማለት ነው። ሌላኛው property ደግሞ log m to base a ማለትም የሆነ log ለምሳሌ አሁን log 32 to base 8 ብንባል አሁን ቀጥታ አይቶ ለማውጣት ይከብዳል። እንደዚህ አይነት case ሲሆን ሁለቱን ለየብቻ ነጣጥለን ወስደን ከተመሳሳይ base ጋር ግን solve ማድረግ እንችላለን። ማለትም ለሁለቱም common base ማንም ብንወስድ የተሻለ ይመጣል የሚለውን guess ማድረግ ነው። ማለትም አሁን ለሁለቱም የሚሻለው base እንደኔ እይታ ሁለት ናት። ከዛ log 32ንም to base 2 እንልና over ማለትም ከዛ ደግሞ ችኛዋን ደግሞ ለብቻዋ እንሰራላታለን። Log 8ም ደግሞ to base 2 አድርገን መስራት እንችላለን። ከዛ ይሄ ስንት ነው? ይሄኛው ሁለት to the power of ስንት ነው? 32 የሚሰጠን to the power of 5 አይደል? So ይሄኛው 5 ነው። ስምንትስ የሚሰጠን ሁለት to the power of ስንት ነው? 3። So የዚህ መልስ 5/3 ነው ማለት ነው። እንዲሁ እዚሁ ጋር እንዳለ ግን መስራት ትንሽ ከባድ ነው ማለት ነው። ሌላው ደግሞ የምንመለከተው ስለ log ለምሳሌ log 100 is 2 ምናምን ሲባል ታያላችሁ። እንደዚህ አይነት case ሲሆን ማለትም ምንም base ሳይጻፍልን ሲቀር የ log ኣችን base automatically 10 ነው ማለት ነው። ይሄ log 100 to base 10 ጋር ተመሳሳይ ነው ማለት ነው። Base ጋር ምንም ቁጥር ካላያችሁ base ኣችን 10 ናት ማለት ነው። ሌላኛው ደግሞ የምንመለከተው ስለ natural log ይሆናል። Natural log ማለት በ ln ምልክት የምናያት ናት፣ ln ይባላል። እና እሱ ደግሞ ምን ማለት ነው? Log የሆነ ነገር to base e ማለት ነው። Just log to base e ማለት ነው። የሆነ ነገር to base e ማለትም ln ን አያችሁ ማለት base ኣችን e ናት ማለት ነው። So ln e ብንባል አሁን ስንት ነው የሚሆነው? ln e ብንባል ስንት ነው የሚሆነው? ln e ማለት ምን ማለት ነው? ln ማለት log base e ማለት ነው አይደለ? So ln e ስንባል እንትናችን e ናት ማለት ነው ከላይ የምትኖረው። So log e to base e which is ስንት ነው? ተመሳሳይ ከሆነ፣ base ኡና ከላይ ያለው ተመሳሳይ ከሆነ ስንት ነበር? አንድ ነበር። So ln e አንድ ነው ማለት ነው። በዛው መሰረት እስካሁን ያየናቸውን የ log property ዎች እንዳለ ln ላይ apply ማድረግ ትችላላችሁ። Just base ኣችን ምንድናት? E ናት ማለት ነው ln ሲሆን። እርግጠኛ ነኝ ከዚህ ቪዲዮ አዲስ ነገር ተምራችኋል። So ይህን ቪዲዮ like ማድረግ አትርሱ። እንዲሁም የቴሌግራም ቻናል አለን። እሱንም description ላይ አስቀምጥላችኋለሁ። ገብታችሁ join ማለት እሱንም አትርሱ። እንዲሁም ሌላ እንድንሰራላችሁ የምትፈልጉት ማንኛውም የ maths topic ካለ comment ላይ መጻፍ አትርሱ። እንዲሁም አስጠኚ ለምትፈልጉ ሰዎች screen ኑ ላይ በምትመለከቱት ቁጥር ልታገኙ ትችላላችሁ። እንዲሁም ስልኩን description ስር ምጽፍላችሁ ይሆናል። ቴሌግራም ለሚመቻችሁ ደግሞ ቴሌግራም ቻናል ላይ username አለ። በዛም contact ልታደርጉኝ ትችላላችሁ።